መጽሐፍተ ኑፋቄ በጥላሁን መኮንን ከተጻፈው የተወሰደ። አድራሻ በመልእክት ሳጥን ቁጥር 1012 ባህር ዳር፣ 1002 ደሴ፣ 110 152 አዲስ። ገድለ ተክለ ሃይማኖት። ገድለ ተክለ ሃይማኖትን ማን ጻፈው? መቼ ተጻፈ? ለምን ተጻፈ? ብለን ብንጠይቅ ሰዎች ወደ ታሪክ መዛግብት እንሂድ ይሉ ይሆናል። ይሁን እንጂ እነዚህን ጥያቄዎች ለመመለስ ገድለ ተክለ ሃይማኖት ብቻ በቂ ነው። በአጼ ይስሐቅ ዘመነ መንግስት በ1000 ዓመተ ምህረት ገደማ በሰባተኛው እጨጌ ዮሐንስ ከማዕጅ ተጻፍኩ ይላል መቅድመ ተክለ ሃይማኖት። ትምህርቶቹ፦ ሰይጣን መነኮሰ። አንድ ቀን በባህር ዳር ተቀምጦ ሳለ ሰይጣን ከባህሩ ውስጥ ወጣ። ሰይጣኑም የአባታችንን ደቀ መዝሙር ያዘው። አንተ ርኩስ መንፈስ ከልጄ ውጣ እያለ በመስቀል ምልክት በላዩ አማተበ። ሰይጣኑም ዛሩም ደቀ መዝሙሩን ትቶ ፈጥኖ ሸሸ። ሊያመልጥም ወደደ። ብፁዕ አባታችንም አማተበበት። ወደ ባህሩ ሊገባ ባይቻለው በጥልቁ ባህር ወደብ ቆመ። ብፁዕ አባታችንም ሄዶ በእጁ ያዘው። ያን ጊዜ እጡ ወደቀና ኃይሉም ደከመና ለሁሉም በግልጥ ታየ። ስምህ ማን ነው አለው። ባሕረ አልቅም ነኝ አለው። እንግዲህ ከእኔ ጋር ትሄዳለህን ወይስ ወደ ማደሪያህ ትመለሳለህ አለው። ከእንግዲህ ወዲህ ወደ ማደሪያዬ መመለስ አይቻለኝም፣ በማማተብህ ስልጣኔን ሽረኸዋልና አለው። አባታችን ተክለ ሃይማኖትም ወስዶ ገዝሮ ወደ ፍጹም ክርስቲያንነት ለወጠው። ስሙንም ክርስቶስ ሐረዩ ወይም ክርስቶስ መረጠው ብሎ ጠራው። ብፁዕ አባታችንን ሲያገለግለው ኖረ። ከጥቂት ቀንም በኋላ የምንኩስናውን ልብስ አልብሶ ወደ በዓቱ አገባው። ይህችም ደብረ አሰቦ ናት። ሞቶ መንግሥተ ሰማያት እስኪገባ ድረስ በተረፈው ዘመኑ ሁሉ መነኮሳትን ደስ የሚያሰኝና እግዚአብሔርንም የሚወድ ሆነ። ገድለ ተክለ ሃይማኖት ምዕራፍ 48 ከቁጥር 1 ጀምሮ። ገድለ ተክለ ሃይማኖት በእግዚአብሔር ቃል ሲመዘን የቀለለ ከመሆኑም ሌላ የተጻፉት ትምህርቶቹ የክርስትናን ትምህርት የሚያፋልሱ ናቸው። እርኩስ መንፈስ ስጋን ለበስ ነው እንዳንል እርኩስ መንፈስ በሚል ስም በመጠራቱ ምክንያት መንፈስ ስጋና አጥንት የለውም። ሉቃስ ምዕራፍ 24 ቁጥር 39። ይህ ከሆነም ሀ እንዴት ሊገረዝ ቻለ? ይህ ከሆነ ለ ግርዘትን የክርስትና መስፈርት እንደሆነ በተደጋጋሚ ለምን ተገለጠ? ሀ ይህ ከሆነ እግዚአብሔር ለሰይጣን እንዴት ሊራራ ቻለ? አንደኛ፣ ለመሆኑ ሰይጣን ምን አይነት ሞት ነው የሚሞተው? ሁለተኛ፣ ዘላለማዊ ጠላትነትን አልፎ እንዴት ሊያስደስት በቃ? ሶስተኛ፣ ሰይጣን መንኩሶ ያቀናት ገዳምስ ምን ትመስል ይሆን? ሰይጣን የመራውና ያገለገለው ጉባኤ የሰይጣን ነው።